ሰላም፣ እንደምን ቆያችሁ ውድ family ዎች፣ ዛሬ ይዤላችሁ የመጣሁት አንድ document ነው እና ይህ document አዲስ የሆነ document ይከፍታላችሁ። አዲስ document ላይ ፋይል አዘጋጃለሁ። የራሳችሁ እናንተ የምትፈልጉት ፋይል ሊሆን ይችላል፣ thesis ሊሆን ይችላል፣ ምስጢራዊ document ሊሆን ይችላል፣ መስሪያ ቤት document፣ ሌላ ሰው ማንበብ እንዳይፈልግ የምትፈልጉት አይነት document ሆኖ ግን የምትጠቀሙበት ኮምፒውተር አንድ አይነት ከሆነ አነበበኝ ከወይ መቼው መቼው አንብቦ ምስጢሬን አወጣ፣ ምስጢራችን ተጋለጠ ብላችሁ የምትሰጉበት ነገር እንዲቀር በማስመልከት አንድ ነገር ይዤላችሁ መጥቻለሁ። ፋይላችሁ ይሄ ቢሆን የኔ ፋይል ይሄ ነውና ይህን ፋይል እኔ በራሴ ስም በፈለኩት ስም save አደርጋለሁ። ለምሳሌ ይሄንን ፋይል ምን ብዬ save አደርጋለሁ? ፋይሏን ML በሚለው ፋይል ስም save አደረግኩኝ። Desktop ላይ እንዲቀመጥልኝ ፈለግኩኝ። ከዛ save ብዬዋለሁ። ይሄንን ፋይል አጠፋው። አጥፍቼው ቀጥታ ወዴት ሄዳለሁ? ወደሚፈልግበት ያን ፋይል መክፈት ወደሚችልበት ቦታ መጣና ML ፋይላችን ይሄ ነውና ከፈትኩት። በቀላሉ ይከፍትኛል ማለት ነው። ማንም ሰው ያን ፋይል ማንበብ ይችላል። አሁን እንዳነብ ማድረግ ከፈለግን ወዴት እንመጣለን? ተመልሰን ወደ ፋይሉ ጋር እንመጣና ከዛ information about ML ወይም የፋይላችን ስም አናት ላይ ካለችው በታች ይሄ ምልክት ወይም key ካልሆነ ቁልፍ ምልክቱን ታገኙታላችሁ። እሷን click ስታደርጉ ቀጥታ ከስሩ አምስት ነገሮችን ይዘረዝራል። ከነሱ ውስጥ encrypt with password የሚለውን ትመርጡታላችሁ። 123 ብላችሁ okay ትላላችሁ። በድጋሜ ያን confirm እንድታደርግ ይጠይቃል። Okay ትሉታላችሁ። ከዛ ይህን ፋይል ምን አደረጋችሁ ማለት ነው? የራሳችሁ የሆነ ፋይሏን password ሰጣችሁ ማለት ነው። ከዛ በኋላ እንደ ቅድሙ መጥቼ ML ኡን ልክፈት ብየው click ባደረገው ምን ይጠይቀኛል ማለት ነው? Password ይጠይቀኛል። ያን password ያላወቀ ሰው ይህንን ፋይል ማንበብ አይችልም። ስለዚህ የቅድሟን password 123 ብዬ ሰጠው። ይኸው ፋይሉ ከፈተልኝ ማለት ነው። ድጋሜ ሌላ ከዛ ፋይል ውጭ ማይምን ከዛ password ውጭ ሌላ ቅድም 123 ነው የሰጠነው። አሁን 12 ብዬው okay ብል አይከፍትልኝም ማለት ነው። ምን ማድረግ አለብን? የግዴታ የራሱ የሆነ password ያ ባለቤቱ ብቻ እንዲከፍት ይረዳናል ማለት ነው። ሰው ፋይላችን ወይም የኛ የምንፈልገው document እንዳነብ ከፈለጋችሁ እንደዚህ መጠቀም ትችላላችሁ ማለት ነው። ስጋት ቀረን ማለት ነው። ኮምፒውተር password ቢሆን ሰው crack አድርጎ ፋይላችሁን ሊያነብ ይችላል። ይሄኛው ስለማይችል በዚህ ብትጠቀሙ አሪፍ ነው የሚለው በተለይ የ research የሚሰሩ copyright ኦችን ለመቀነስ ይህንን ብትጠቀሙ ያበረታታችኋለሁ፣ እንድትጠቀሙ እጋብዛለሁ። ስለተከታተላችሁኝ አመሰግናለሁ። ከወደዳችሁ subscribe፣ share እንድታደርጉ በአክብሮት እጠይቃለሁ። በሌላ ቪዲዮ እስከምንገናኝ ቸር ያቆይልን። ደህና ሁኑ።